ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። በአፋር ክልል አዋሽ አካባቢ በሰሞኑ ከደረሱት የመሬት መንቀጥቀጥ ክስተቶች በመጠኑ ከፍተኛ የሆነ ርዕደ መሬት ትናንት እሁድ ምሽት መከሰቱን የጀርመን ጂኦሳይንስ ምርምር ማዕከል አስታወቀም። በአካባቢው ከምሽቱ 2 ሰዓት ከ10 ላይ በሬክተር ስኬል 5.0 የሆነ የመሬት መንቀጥቀጥ መድረሱን የማዕከሉ መረጃ አመልክቷል። በዚህ መጠን የሚከሰት የመሬት መንቀጥቀጥ ንዝረቱ በበርካታ ኪሎ ሜትር ርቀት ላይ ባሉ ከተሞች ጭምር የሚሰማ እንደሆነም ከተቋሙ የተገኘው መረጃ ያስረዳል። የምሽቱ የመሬት መንቀጥቀጥ በአዲስ አበባ ጭምር ዘለግ ላሉ ሰኮንዶች ቆይቷል። ከአዋሽ ከተማ 14 ኪሎ ሜትር ርቀት ላይ ባለ ስፍራ የተከሰተው የምሽቱ ርዕደ መሬት አነስተኛ ጉዳት ያስከተለና በትናንት ዕለት ብቻ በአካባቢው የተመዘገበውን የመሬት መንቀጥቀጥ ቁጥር 7 አድርሶታል ሲል ቪኦኤ ዘግቧል። በአዲስ አበባ ከተማ የማህፀን በር ካንሰር መከላከያ ክትባት ዘመቻ ዛሬ ተጀመረ። በማስጀመሪያ መርሃ ግብሩ ላይ የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ የማህፀን በር ካንሰር በሽታ በሴቶች ብሎም በማህበረሰቡ ላይ እያደረሰ የሚገኘውን ዘርፈ ብዙ ችግር በመረዳት ችግሩን መከላከል ይቻል ዘንድ የተለያዩ እንቅስቃሴዎች እየተደረጉ መሆኑን ተናግረዋል። በዘመቻው 177,933 ታዳጊ ሴት ልጆች ክትባቱን እንዲወስዱ መታቀዱና አስፈላጊ የሆኑ ግብዓቶች በየክፍለ ከተማውና ጤና ጣቢያዎቹ በበቂ መጠን መድረሳቸውንም ጠቁመዋል። በዚህም 381 የክትባት ቡድኖችን በማዋቀር በትምህርት ቤቶችና ከትምህርት ቤት ውጪ ከዛሬ ጀምሮ ለተከታታይ ቀናት ዕድሜያቸው ከ9 እስከ 14 ዓመት ለሆኑ ሴቶች ክትባቱ እንደሚሰጥ መገለጹን የከተማ አስተዳደሩ ጤና ቢሮ መረጃ ያመለክታል። ምሁራን በዘላቂ ሰላምና ሀገር ግንባታ ሂደት ላይ ያላቸውን ሚና የተመለከተ የውይይት መድረክ እየተካሄደ ነው። የሰላም ሚኒስቴር ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ጋር በመተባበር ያዘጋጁት ውይይት የልሂቃን ሚና ለዘላቂ ሰላምና ለሀገር ግንባታ በሚል መሪ ሀሳብ ነው እየተካሄደ የሚገኘው። በመድረኩ ላይ የሰላም ሚኒስቴር አመራሮች፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ተወካዮች፣ የታሪክ ምሁራን፣ የፖለቲካ ፓርቲ አመራሮች፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ ታዋቂ ግለሰቦች፣ የሲቪክ ማህበራት ተወካዮችና ሌሎች ባለድርሻ አካላት ተሳታፊዎች መሆናቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። የውይይቱ ዓላማ ምሁራን ዘላቂ ሰላም በመገንባት ብሔራዊ መግባባት በማጎልበትና በአገር ግንባታ ሂደት የበኩላቸውን አስተዋጽኦ እንዲያበረክቱ ማስቻል መሆኑን መረጃው አመላክቷል። የአርብቶ አደሩን የአኗኗር ስልት መሰረት ያደረገ የትምህርት ስርዓት ለመተግበር በጥናት የተደገፉ አሰራሮችን መዘርጋት እንደሚያስፈልግ የዩኒቨርሲቲ ኃላፊዎችና ተወካዮች ገለጹ። የአርብቶ አደር ትምህርት ፖሊሲ ገጽታ በኢትዮጵያ በሚል መሪ ሀሳብ የተዘጋጀ አገር አቀፍ የትምህርት ኮንፈረንስ በሰመራ ዩኒቨርሲቲ ተካሂዷል። በኮንፈረንሱ ላይ የተገኙት የኮተቤ ትምህርት ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና እንደገለጹት የአርብቶ አደሩን የአኗኗር ስልት መሰረት ያደረገ የትምህርት ስርዓት ለመተግበር ተጋግዞ መስራት ወሳኝ ነው ብለዋል። ዩኒቨርሲቲው የአርብቶ አደሩን ትምህርት እንደ አንድ ጉዳይ በመያዝ የበኩሉን ለመወጣት ዝግጁ መሆኑን ጠቁመው በአቅም ግንባታ ስራዎችና በስርዓተ ትምህርት ቀረጻ ላይ እገዛ ለማድረግ ዝግጁ መሆኑን ተናግረዋል። የጋምቤላ ዩኒቨርሲቲ ፕሬዝዳንት ዶክተር ድሪባ ኢተቻ በበኩላቸው የአርብቶ አደሩን የአኗኗር ስልት መሰረት ያደረገ ትምህርት ተግባራዊ ማድረግ ሊተኮርበት ይገባል ነው ያሉት። ዩኒቨርሲቲው የባሮን ወንዝ ተከትለው የሚኖሩና የሌሎችን አርብቶ አደሮች ሕይወት መቀየር የሚያስችል ትምህርት ላይ ትኩረት ያደረገ ምርምር መስራቱንም ፕሬዝዳንቱ ጠቁመዋል። በሰመራ ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዝዳንት አማካሪ ዶክተር አህመድ ኢብራሂም በበኩላቸው የአርብቶ አደሩን ትምህርት ማሻሻል የሚያስችል አንድ ማዕከል ለማቋቋም መታቀዱን በኮንፈረንሱ ላይ ገለጻ አድርገዋል። ከጅጅጋ ዩኒቨርሲቲ የመጡትና በኮንፈረንሱ ላይ የጥናት ጽሑፍ ያቀረቡት ኤፍሬም ሀብቴ በበኩላቸው የአርብቶ አደሩን ትምህርት ውጤታማ እንዲሆን ምርምርን መሰረት ማድረግ ይገባል ብለዋል። በአርብቶ አደሩ አካባቢ በትምህርት ዘርፍ የሚታዩ ችግሮችን በሚፈታ መልኩ ስትራቴጂ መዘጋጀቱን የገለጹት ደግሞ በትምህርት ሚኒስቴር የትምህርት ፕሮግራሞችና ጥራት ማሻሻል መሪ ስራ አስፈጻሚ ዶክተር ዮሐንስ ወጋሶ ናቸው። በስትራቴጂው የአርብቶ አደሩን የአኗኗር ስልት የተከተለ የመማር ማስተማር ሂደት መቀየስ፣ ለመምህራን ስልጠና መስጠትና የትምህርት ቁሳቁስና ግብዓት አቅርቦት መካተታቸውን ጠቅሰዋል። የሰመራ፣ ድሬዳዋ፣ ጅጅጋ፣ ባህር ዳርና ኮተቤ ትምህርት ዩኒቨርሲቲዎች በጋራ ያዘጋጁት ኮንፈረንስ ተጠናቋል። ዘገባው የኢዜአ ነው። በምስራቅ ሲዳማ ዞን ቦና ዙሪያ ወረዳ ሰርገኞችን ጭኖ ሲጓዝ በነበረ ተሽከርካሪ ላይ በደረሰ የትራፊክ አደጋ ከ70 በላይ ሰዎች ሕይወታቸው ማለፉን የክልሉ መንግስት ኮሚኒኬሽን ቢሮ አስታወቀም። አደጋው የደረሰው ገላና ወንዝ ድልድይ ላይ ሰዎች አሳፍሮ ሲጓዝ የነበረ አይሱዙ የጭነት መኪና መንገድ ስቶ ወደ ወንዙ በመግባቱ መሆኑን ከቢሮው የተገኘው መረጃ ጠቅሷል። ተጎጂዎችን የመርዳትና ሟቾቹን የማፈላለግ ስራ በመንግስትና በአካባቢው ህብረተሰብ እየተከናወነ እንደሆነና ተጎጂዎች በቅርበት ወደሚገኘው ቦና አጠቃላይ ሆስፒታል እየተወሰዱ የሕክምና እርዳታ እንዲያገኙ እየተደረገ እንደሚገኝም የክልሉ ኮሚኒኬሽን ጉዳዮች ቢሮ መረጃ አደጋውን አስመልክቶ በሰጠው መረጃ አመልክቷል። የትራፊክ አደጋ የደረሰበት አይሱዙ የጭነት ተሽከርካሪ ሰርገኞችን ጭኖ ሲጓዝ የነበረ ሲሆን አሁን ላይ የአደጋው ምክንያት እየተጣራ መሆኑን ፋና ሚዲያ ኮርፖሬሽን ዘግቧል። የትግራይ ክልል ቴሌቪዥን በሰሜን ምዕራብ ትግራይ በሚካሄደው ህገወጥ የወርቅ ቁፋሮ ላይ ዘገባ እንዲሰሩ ተልከው ሳለ በታጣቂዎች ታገቱ ሶስት ጋዜጠኞቹ መለቀቃቸውን አስታወቀም። ጋዜጠኞቹ ማንነታቸው ባልታወቁ የታጠቁ ኃይሎች የታገቱት ህገወጡን የማዕድን ቁፋሮ በተመለከተ የአካባቢው ነዋሪዎች ቃለመጠይቅ በማድረግ ላይ ሳሉ እንደሆነ ዘገባው ጨምሮ ጠቅሷል። ጣቢያው በጋዜጠኞቹ ላይ የተፈጸመው እገታ በፕሬስ ነፃነት ላይ የተፈጸመ ጥቃት እንደሆነ ገልጦ ድርጊቱንም አውግዟል። ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነፃ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ሶማሊያ በተተኪው የአፍሪካ ህብረት ተልዕኮ ውስጥ ቡሩንዲ እንደማትሳተፍ አስታወቀች። ሀገሪቱ ትናንት ማምሻውን ይህን መግለጫ ይፋ ያደረገችው ቡሩንዲ ለተተኪው ተልዕኮ ማዋጣት የፈለገችውን የወታደር ብዛት ውድቅ ማድረጓን ተከትሎ ነው። ቡሩንዲ ተልዕኮ ማዋጣት የፈለገችው 2000 ወታደሮችን ሲሆን ሶማሊያ ለቡሩንዲ የፈቀደችላት የወታደር ብዛት ግን 1041 ብቻ ነበር። ሰሞኑን ከሶማሊያ ጠቅልሎ በሚወጣው የህብረቱ የሽግግር ተልዕኮ ተሳታፊ የሆነችው ቡሩንዲ ለዚህ ክብረ ነክ ውሳኔ ሶማሊያ ይቅርታ እንድትጠይቅ እንደምትፈልግ ዲፕሎማቶቿ መናገራቸውን በመጥቀስ የተለያዩ የዜና ምንጮች ዘግበዋል። በበጎ አድራጎት ስራቸው በዓለም ዙሪያ ዝናን ያተረፉት 39ኛው የቀድሞ የአሜሪካ ፕሬዚዳንት ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት ተለይተዋል። እንደ ኤሮፓ አቆጣጠር 22 የዓለም የሰላም ኖቤል ተሸላሚውና በአሜሪካ ታሪክ ረጅሙን ዕድሜ በሕይወት የኖሩት የቀድሞ ፕሬዝዳንት ጂሚ ካርተር በጆርጂያ ግዛት በሚገኘው መኖሪያ ቤታቸው በወዳጅ ዘመዶቻቸው ተከበው በሰላም ማረፋቸውን በስማቸው ያቋቋሙት የእርዳታ ድርጅት የካርተር ማዕከል በድረገጹ አስታውቋል። የጂሚ ካርተርን ህልፈት ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን እና ከቀናት በኋላ ነጩ ቤተ መንግስት ይገባሉ ተብለው የሚጠበቁት አዲሱ ተመራጭ ፕሬዝዳንት ዶናልድ ትራምፕን ጨምሮ የቀድሞ የአሜሪካ ፕሬዝዳንቶች በማህበራዊ ትስስር ገጻቸው ሀዘናቸውን እየገለጹ ይገኛሉ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበረ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።